ህይወት ከአቅም በላይ ሆኖብሃል ወይስ ደግሞ አእምሮህ ማለትም አስተሳሰብህ ወደ ሌሉህ ነገሮች፣ ወደ ተቸገርክባቸው ነገሮች እያተኮረ በጣም ተቸግረሃል? አስተሳሰብህን ወደ ምስጋና በመለወጥ አመለካከትህንና ህይወትህን ሙሉ በሙሉ መቀየር እንደምትችል ብነግርህስ? የዛሬውን ቪዲዮ እንድሰራላችሁ ያደረጉኝ ሁለት መልእክቶች ነው። ሁለት መልእክቶች። እነዚህ ሁለት መልእክቶች ተከታትለን እንመለስ።
የትም ስትሄዱ የሚዘጋባችሁ ከሆነ ስታመሰግኑ ይከፈታል። ስታማርሩ ግን አይከፈትም።
በዚህ ቪዲዮ ምስጋና ለምን በጣም ኃይለኛ እንደሆነና እንዲሁም ደግሞ ደስታህና የነገ ስኬትህ ላይ ምን ያክል ተጽዕኖ እንዳለው በደንብ አብራርቼ የምገልጽልህ ይሆናል። እንዲሁም ይህንን ምስጋና እንዴት ዕለት ዕለት ተግባራዊ ላድርገው የሚለውን በደንብ የምንወያይበት ይሆናል። ከአንተ ጋር የምቆየው ለአጭር ደቂቃ ቢሆንም ግን ዓለምን የምታይበትን መንገድ፣ አመለካከትህን እስከ መጨረሻው በምስጋና የምለውጠው ስለሚሆን እስከ መጨረሻው መከታተል አትርሳ። ወደ ቪዲዮ። ወደ ምስጋና ምንነት ስንመጣ እንግዲህ ምስጋና አመሰግናለሁ ከማለት ያለፈ ነው። ምስጋና የጎደላችሁን ነገር ትታችሁ ባላችሁ ነገር ላይ ማተኮር ነው። ያላችሁ ነገር ላይ ስታተኩሩ ደግሞ ሌላ የምትፈልጓቸው ነገሮች እየተጨመሩላችሁ ይመጣሉ። ነገ ላይ የምታስቡት ነገር ሊሆን ይችላል። አሁን ላይ እንዲደረግላችሁ የምትፈልጉት ነገር ሊሆን ይችላል። እነዛ ነገሮች የሚመጡት ባላችሁ ነገር ላይ ስታተኩሩ ነው። ሌላኛው ነገር ደግሞ እነዚህ ሶስት መንገዶች scientific መንገዱ ያስረዳናል። ማለትም እነዚህ ሶስት ጥቅሞች ይሰጣል ብሎ ያምናል። ከነዛም ውስጥ ማስታወሻ ከያዝኳቸው ውስጥ ሶስቱን ላካፍላችሁ። የመጀመሪያው ነገር የአእምሮህን ጤና በደንብ ያሻሽልልሃል። ምስጋና ማመስገን፣ ፈጣሪ ማመስገን፣ ሰዎችን ማመስገን። ወደ ሁለተኛው መንገድ ስመጣ ደግሞ ከሰዎች ጋር ያለህን ግንኙነት በደንብ ያጠነክርልሃል። ሰዎች ጋር እንዴት ነው ተግባቦትህን የምትፈጥረው? ሰዎችን የምታመሰግንበት መንገድ ከሰዎች ጋር በደንብ attach እንድትሆን የሚያደርግህ ዋነኛው መንገድ ነው። ሌላኛው ሶስተኛው ነገር ደግሞ በአስቸጋሪ ጊዜያት፣ የምር አስቸጋሪ ጊዜ በህይወት ውስጥ በገጠሙ ሰዓት ትልቁና ዋነኛው መንገድ አእምሮህን የምታሰለጥንበት መንገድ፣ መልካሙን እንዲያይ ወይም ደግሞ መልካሙን አይቶ እንዲሻገር፣ ያንን ችግር እንዲያልፈው፣ መፍትሄውን እንዲያመጣ የምታደርግበት መንገድ ነው። ምስጋና። ምስጋና የሚሰጡ እነዚህን ሶስት ጥቅሞች ብቻ ናቸው እያልኩ አይደለም። በጣም እልፍ እልፍ የሆኑ ምክንያቶች፣ ጥቅሞች አሉት። እልፍ የሆኑ ጥቅሞች እንዴት powerful ያደርገዋል የምትለኝ ከሆነ ዋነኛውና ትልቁ መንገድ የምልህ የምነግርህም ነገር ቢኖር አእምሯችን ውስጥ አንድ ክፍል አለ። ያም የደስተኝነት ክፍል ነው። ማለትም ደስታን የሚያመነጭ ክፍል አእምሯችን ውስጥ አለ፣ አንድ part ይዞ ማለት ነው። ያንን part የምታነቃቃበት መንገድ፣ ያንን part የምታለማምድበት መንገድ በምስጋና ነው። ዋነኛውና አንደኛው መንገድ ምስጋና ነው። ስታመሰግን አለኝ እያልክ ነው። አለኝ ካልክ ደግሞ ላለው ይጨመርለታል አይደለ የሚለው መጽሐፍ ቅዱስ ውስጥ ያ ነገር ነው። ሌላኛው ነገር ደግሞ ምስጋናን ኃይለኛ የሚያደርገው ነገር ጥሩ እንቅልፍ እንድትተኛ በጣም ብርታት ይሆናል። ጠዋትና ማታ፣ በተለይ ማታ ከመተኛት በፊት ስላሉ ሶስት ነገሮች ብቻ አመስግነህ ብትተኛ ጥሩ እንቅልፍ የምትተኛ ነው የሚሆነው። ሌላኛው ነገር ጭንቀትን በጣም ይቀንሳል። የእውነት አንድ ሰው እያመሰገነ በፍጹም መጨነቅ አይችልም። እያመሰገነ ማማረር የሚባል ነገር በፍጹም ከህይወት ውስጥ አይኖርም። ያንን የጭንቀት level በደንብ ያወርደዋል። የደስተኝነትህን ሆርሞን ደግሞ በደንብ እያመነጨ ደስተኛ እንድትሆን፣ በቀን ውስጥ ደግሞ ፈካ ያልክ ሰውዬ፣ እንዲሁም ሰዎች ሲያዩ ያንተ ደስታ የሚጋባባቸው ሰው እንድትሆን በደንብ ያግዝሃል። ለዛ ነው ደስተኝ ማለትም ምስጋና powerful ነው የምንለው። እና ወዳጄ፣ ይህንን የምስጋና ልምምድ እንዴት ነው በዕለት ተዕለት ህይወቴ ልተገብረው የሚችለው ያልከኝ እንደሆነ እነዚህን አምስት መፍትሄዎች አዘጋጅቼልሃለሁ። የመጀመሪያው ነገር የሚሆነው የምስጋና ጆርናል ብታዘጋጅ በጣም አሪፍ ነው። ምክንያቱም አንድ ደብተር ታዘጋጅና ጠዋትና ማታ ከ3 እስከ 5 ያልበለጡ የምታመሰግንባቸውን መንገዶች መጻፍ ነው ዋነኛው መንገድ። ሌላኛው ደግሞ ወደ ሁለተኛው መንገድ ስመጣልህ ለሌሎች ምስጋናህን አቅርብላቸው። ለጓደኞች ሊሆን ይችላል፣ ለቤተሰቦች ሊሆን ይችላል፣ ለሰጡህ ግልጋሎት ወይም ደግሞ ላደረጉልህ ነገር ምስጋናን ማበረታቻን ብትሰጣቸው የበለጠ የተሻለ አንተን እየገነባህ የሚሄድ ይሆናል። ምክንያቱም ለሰዎች የምትሰጠውን ቃል አንተም ታዳምጠዋለህ፣ አእምሮህም ይሰማዋልና። ሌላኛው ወደ ሶስተኛው ነገር ስመጣልህ አሁን ላይ ማተኮር ነው። Present moment። አሁን ላይ ብታተኩሩ፣ አሁን ላይ መተንፈሳችሁን፣ አሁን ላይ መንቀሳቀሳችሁን፣ አሁን ላይ እኔን ማዳመጣችሁን በጣም የተሻለ ነው ለማመስገን ብዬ አምናለሁ። ሌላኛው ደግሞ ወደ አራተኛው ነገር ስመጣላችሁ የምስጋና affirmation ማለትም የምስጋና ማረጋገጫ፣ አዎንታዊ ማረጋገጫዎችን ብታዳምጡ፣ መጻፍ ከቻላችሁ ደግሞ ብትጽፉ፣ መኝታ ክፍላችሁ ላይ ብትለጥፉ በጣም የተሻለ ወደ ምስጋና አእምሯችሁን shift የማድረግ አቅም አለው ብዬ አምናለሁ። ሌላኛው ወደ አምስተኛው ነገር ስመጣላችሁ ፈተናዎችን ማለትም በሚገጥሟችሁ ተግዳሮቶች ውስጥ የምታመሰግኑበትን ማለትም የህይወት lesson ኣችሁን፣ ከዛ ተግዳሮት የምትወስዱትን የህይወት lesson ወደ ምስጋና መለወጥ ትችላላችሁ ብዬ አምናለሁ። እስኪ ከኔ ጋር ደግሞ ለተወሰነ ደቂቃ ያክል ተግባራዊ ልምምድ እናድርግ በምስጋና ዙሪያ። ለተወሰነች ደቂቃ አይንህን ጨፍን፣ በጥልቀት ተንፍስ። እስኪ በዛሬ ውሎህ ያጋጠመ ማለትም ፈገግ እንድትል ያስባለህን ነገር ለማሰብ ሞክር። አሁን ደግሞ በጣም በህይወት ውስጥ ትልቅ ድርሻ ያለውን አካል እስኪ አስብ። በህይወት ውስጥ ትልቅ ቦታ የምትሰጠውን ሰው፣ ያንን ትልቅ ቦታ ካንተ ያንን ትልቅ ቦታ ሊይዝ የቻለበት ምክንያት ምንድን ነው? እስኪ በደንብ አስብ። ሌላኛው ነገር ደግሞ እስኪ ማለትም በህይወት ውስጥ እለት እለት ከጎንህ እያሉ ነገር ግን ልታመሰግንባቸው ያልቻልካቸው ማለትም እንደ ቀላል ያለፍካቸውን ነገሮች እስኪ ለማስታወስ ሞክር። ማለትም እስትንፋስ ሊሆን ይችላል፣ እስከዚህ ሰዓት ድረስ መቆየት፣ እግሮችህ እየሰሩ መሆኑ፣ ጓደኞች፣ እናትህ አብራህ መኖሯ፣ everything ቦታ ያልሰጣቸው ነገሮች ግን ልታመሰግንባቸው የምችላቸው ነገሮች። በስተመጨረሻም አይንህን ግለጥ። እሺ፣ እስካሁን ስለተከታተልከኝ እየተከታተልከኝ እንደሆነ ተስፋ አደርጋለሁ። ይህንን አይነት ልምምድ በቀን አንዴ የምታደርግ ከሆነ እመነኝ ህይወትህ ወደ ተሻለ ነገር ወደ ተሻለ ነገር ያድጋል ብዬ አምናለሁ። እንዳያችሁት ምስጋና ቀላል ልምምድ ቢሆንም ግን ህይወታችንን ሙሉ ለሙሉ የመቀየር አቅም አለው። የምታመሰግኑበትን እስኪ አንድ ነገር comment section ላይ አስቀምጡልኝ። እንዲሁም ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁት ለወዳጅ ዘመዶቻችሁ share ማድረግ አትርሱ። Subscribe እንዳይረሳ ቤተሰብ፣ subscribe እያደረጋችሁ እንዲሁም ከዚህ ቪዲዮ ስትወጡ like እንዳይረሳ አደራ።